ተላላፊ ያልሆኑ በሽታዎች ጫና በኢትዮጵያ እየተስፋፋ እንደመጣ የጤና ሚኒስቴር አስታውቋል። ሚኒስቴሩ ከአጋር አካላት ጋር በመተባበር በ2014 ዓ.ም ተላላፊ ያልሆኑ በሽታዎችን በተመለከተ በተከናወኑ ተግባራት ላይ ውይይት አድርጓል። እንደ ስኳር፣ ደም ግፊት፣ ልብ፣ ካንሰር፣ የአይን ጤና፣ የአእምሮ ጤናና ሌሎችም ተላላፊ ያልሆኑ በሽታዎች ዜጎችን በከፍተኛ ሁኔታ እያጠቁ የማህበራዊና ኢኮኖሚያዊ ቀውስ ምክንያት መሆናቸውን የገለጸው ሚኒስቴሩ ችግሩን ለመቅረፍ ሁሉም ባለድርሻ አካላት ጠንክረው ሊሰሩ ይገባልም ብሏል። በቅርቡ በሚኒስትሮች ምክር ቤት ይጸድቃል ተብሎ በሚጠበቀው የተሻሻለው አዲሱ የጤና ፖሊሲ ላይ ተላላፊ ያልሆኑ በሽታዎች ትኩረት እንደተሰጣቸውና እንደ አውሮፓውያን አቆጣጠር በ2025 እነዚህኑ በሽታዎች ለመቆጣጠር የሚያስችል ብሔራዊ የስትራቴጂክ ፕላን መዘጋጀቱንም ተጠቁሟል። መረጃው የጤና ሚኒስቴር ነው። በተያዘው የ2015 በጀት ዓመት ከወጪ ንግድ 5.4 ቢሊዮን ዶላር ገቢ ለማግኘት መታቀዱ ተሰማ። ይህንንም ለማሳካት ከላኪዎች ጋር ተቀራርቦ በመስራትና የዘርፉን ችግሮች በመፍታት ረገድ ኤክስፐርቶችን አሳታፊ ያደረገ መፍትሄ መስጠት ያስፈልጋል ተብሏል። በ2014 በጀት ዓመት በሀገሪቱ የመጀመሪያ የሆነውን 4.12 ቢሊዮን ዶላር ገቢ ማግኘት መቻሉን የተናገሩት የንግድና ቀጠናዊ ትስስር ሚኒስቴር የንግድ ትስስርና የወጪ ንግድ ፕሮሞሽን ዘርፍ ሚኒስትር ዴኤታ አቶ ካሳሁን ጎፌ መንግስት እቅዱን ለማሳካት በከፍተኛ ትኩረት እንደሚሰራ ጠቁመዋል። ከዚሁ ጋር አያይዘው በ2015 በጀት ዓመት የመጀመሪያ ወር ከቅባት እህሎች 136% ገቢ መገኘቱን ገልጸዋል። ሚኒስትር ዴኤታው ይህን የተናገሩት መስሪያ ቤታቸው ከጥራጥሬና የቅባት እህሎች ላኪዎች ጋር የወጪ ንግድ ገቢ ለማሳደግ በሚቻልባቸው መንገዶች ዙሪያ ውይይት ባደረጉበት ወቅት ነው። መረጃውን ከሚኒስቴሩ ማህበራዊ ትስስር ገጽ ተመልክተናል። ኢትዮጵያ በ ICT ዘርፍ ከህንድ ባለሀብቶች ጋር ለመስራት ዝግጁ መሆኗን አስታውቃለች። የኢንቨስትመንት ኮሚሽን ህንድ ኒው ዴልሂ በሚገኘው ኤምባሲው አማካኝነት ከህንድ የኢኮኖሚና የንግድ ተቋማት ጋር በኢንፎርሜሽን ቴክኖሎጂ ጉዳዮች ዙሪያ በበይነመረብ ውይይት ያደረገ ሲሆን በውይይቱ በኢትዮጵያ ስላሉ የኢንቨስትመንት እድሎች ገለጻ ተደርጓል። በውይይቱ በ ICT ዘርፍ እየተከናወነ ስላለው ስራ ብሎም አማራጮች ላይ ከተለያዩ የህንድ ግዛት ለተሳተፉ ባለሀብቶች ገለጻ መደረጉን የጠቀሰው የኢንቨስትመንት ኮሚሽን ባለሀብቶቹም በዘርፉ በኢትዮጵያ ኢንቨስት ለማድረግ ፍላጎት ማሳየታቸውን በማህበራዊ ትስስር ገጹ ተመልክተናል። በኢትዮጵያ፣ ሶማሊያና ኬንያ በተከሰተው ድርቅ የተነሳ ካለፈው መስከረም ጀምሮ እስካሁን ከ7 ሚሊዮን በላይ እንስሳት መሞታቸው ተነግሯል። ከነዚህም ውስጥ 2.5 ሚሊዮኑ በኢትዮጵያ፣ 2.1 ሚሊዮኑ ደግሞ በኬንያ የተከሰተ እንደሆነና ቀሪዎቹ በሶማሊያ የሞቱ ናቸው ተብሏል። በተለይም በደቡባዊ ኬንያ የቀጭኔን ጨምሮ የፍየልና የግመሎች አጥንት በየመንደሩ ተበታትኖ መታየቱን የጠቀሰው የዋሽንግተን ፖስት ዘገባ ይህም የአካባቢው ነዋሪዎች ሕይወት ላይ መመሰቃቀል የፈጠረ እንደነበር አስታውቋል። በምስራቅ አፍሪካ የሚገኙ አዳኞችና ደን ጠባቂዎች ድርቅን መቋቋም የሚችሉ ዛፎችን በመትከል የእንስሳቱን ሕይወት ለመታደግ ቢጥሩም ድርቁ መጠነ ሰፊ ጉዳት ማስከተሉን ነው ዘገባው የሚያትተው። ዘገባው አክሎም በአካባቢው 18.4 ሚሊዮን ሰዎች አስቸኳይ ምግብ እርዳታ እንደሚያስፈልጋቸው የተባበሩት መንግስታት የሰብአዊ ድጋፍ ማስተባበሪያ ቢሮን በመጥቀስ ጠቁሟል። ከነዚህ ውስጥ 7.2 ሚሊዮኑ በኢትዮጵያ ይገኛሉ ያለው ዘገባው 7.1 ሚሊዮን ዜጎች በሶማሊያ፣ 4.1 ሚሊዮኑ በኬንያ የሚገኙ ናቸውም ብሏል።